ሰው በአሜሪካ። ደራሲ ነቢይ መኮንን፣ ተራኪ ፋኑኤል አዳወርቅ። የእኛ ሰው በአሜሪካ።
ክፍል 8። እኔ እንደሆን አሜሪካን አገር ሚስማር ይዘንባል እንኳ ቢሉኝ አልቀርም። በሚቀጥለው ቀን በነበረን የ State Department ፕሮግራም መሰረት ጠዋት ከ4:30 በኋላ ጀምሮ እስከ 10 ሰዓት እረፍት ስላለን በዚያን ጊዜ አንዳንድ ወዳጆቼን ለማግኘት እቅድ አወጣሁ። አሜሪካን ውስጥ ካስቸገረኝ ነገር አንዱ የአየሩ ጠባይ መለዋወጥ ነበር። የአገሩ ሰው የሚነግረኝን ሙሉ በሙሉ አምኜና ምንም ቢሆን ስልጣኔያቸውን አየር ጠባዩን በትክክል ለመተንበይ አብቅቷቸዋል ብዬ በማረጋገጥ ነው የምንቀሳቀሰው። እንደኛ ተፈጥሮን በቁጥጥር ስር እናውላለን የሚል ፉከራ ሲፎክሩ አልሰማሁም። የጉዞ መሪ መጽሐፋቸውን ግን አንብቤያለሁ። መጽሐፉ ላይ ካሰፈሩት ዋና ዋናዎቹ ይህን ይመስላሉ። ወደ አሜሪካ ስትጓዙ ማስታወስ ያለባችሁ ዋና ዋና ጉዳይ አየር ጠባዩን መቆጣጠር ብሔራዊ የአኗኗር ዘዴያችን መሆኑን ነው። በአብዛኞቹ የአሜሪካ ሕንፃዎች ሙቀትና ቅዝቃዜ ከሞላ ጎደል 70 ዲግሪ ፋራናይት ወይንም 21 ዲግሪ ሴንቲግሬድ ነው። ይህ በበጋ በአየር ማረጋጊያ ወይንም air conditioning፣ በክረምት ደግሞ ማሞቂያ ወይንም heater በመጠቀማቸው ነው። ይህ ማለት ካወቃችሁበት እንደ ወቅቱ ሁኔታ ቤት ውስጥ የምትለብሱት ልብስ ወይ በጣም ሊሞቅ አሊያም በጣም ሊቀዘቅዝ ይችላል ማለት ነው። ስለዚህ የሚከተሉት ምክሮች ሳይጠቅሟችሁ አይቀሩም። ለበጋ የቱሪስት ጉዞ ከሆነ ለውጪ ለውጪ በጣም ቀላል ልብሶችን ያዙ። አየር ጠባዩ በአጠቃላይ የሚያቃጥል ነው። ወንዶች በተለይ ምግብ ቤቶችና ቲያትር ቤቶች የሚሄዱ ከሆነ በጣም ቀለል ቀለል ያሉ ጃኬቶችን ወይ ነጣ ነጣ ያሉ አንጸባራቂ ልብሶችን ቢለብሱ ይመረጣል። ሴቶች ጅንስ ባይለብሱ ይሻላል፣ የተለመደ አይደለም። በበልግ አሜሪካኖች ስለ ልብሳቸው በጣም ያስባሉ። ሴቶች መካከለኛ ክብደት ያላቸውን ቀሚሶች አሊያም ሙሉ ሱሪና ኮት ይለብሳሉ። ወንዶቹም ሙሉ ጥቁር ሱፍ፣ ኮትና ወፋፍራም ጃኬትን ያዘወትራሉ። ለወንዶችም በኮንሰርት አዳራሾች፣ በቲያትር ቤቶችና በማታ ክበቦች፣ በፊልም ቤቶች ከፊል የደንብ ልብስ መልበስ፣ ለሴቶች ደግሞ ረጃጅም የኮክቴል ቀሚስ አይነት መልበስ ይጠበቅባቸዋል። አብዛኞቹ የሙዚቃና የቲያትር ትርኢቶች የሚታዩት በበልግና በክረምት መሆኑን አትርሱ። በክረምት በዩናይትድ ስቴትስ ወደ ደቡባዊ ጫፍ ካልሄዳችሁ በስተቀር በጣም ከባድ፣ በጣም ወፍራም ልብስ መያዝ ግዴታ ነው። ቤት ውስጥ ያለው አየር እንዳያታልላችሁ ተጠንቀቁ። ብዙ ቤት ውስጥ አስደሳች ነው አየሩ፣ ማሞቂያ ስላለው ነው። የውጭው ግን ሙሉ በሙሉ ይለያል። ይሄ ዋናው ወይም ጠቅላላ መመሪያ ነው ቢባል አሜሪካኖች በዚህ የሚያቆሙ እንዳይመስላችሁ። ውቃቢያቸው አየር ጠባዩን ሳታውቁ ከቤታችሁ ንቅንቅ እንዳትሉ ያላቸው ነው የሚመስላቸው። አንዳንድ የሆቴል እንግዳ ተቀባዮች ስልክ ሲያነሱ ሰላምታ ካቀረቡላችሁ በኋላ ከጥቂት ደቂቃዎች ቀደም ብሎ የተነገረውን የአየር ጠባይ ሪፖርት ቢነግሯችሁ እንዳትገረሙ። የቦታ ርቀት በማይል እንዲናገሩ የቆሙ በኤሌክትሪክ የሚሰሩ ምልክቶች ከግርጌያቸው humidity እና የአየር ግፊት ወይንም pressure በባሮሜትር ይነግሯችኋል። እያንዳንዱ የሬዲዮ ዜና በየ10 ደቂቃው የተጣራውን የአየር ሁኔታ ውጤት ይናገራል። በምሽት የቴሌቪዥን ፕሮግራም የሚናገረው የሜትሮሎጂ ዘገባ የአየር ሰዓት ከተያዘላቸው ፊልሞች የተሻለ አዝናኝ ነው። ፕሮግራሙን የሚያስተላልፈው ሰው የሚመረጠውም ከሙያዊና ሳይንሳዊ እውቀቱ ይልቅ አቀራረቡ እየታየ ነው።
የእኛ ሜትሮሎጂ ምን ያህል ይታሰብበት ይሆን የሚለው ሐሳብ አእምሮዬን ገረፍ አድርጎኝ አለፈ። በዩናይትድ ስቴትስ አሉ የሚባሉ ዝነኛና ተወዳጅ ሙዚየሞች፣ ያውም የአሜሪካን የአውሮፓ ታላላቅ የጥበብ ስራዎች ይገኙባቸዋል የሚባሉት የሚገኙት እዚሁ ኒውዮርክ ውስጥ ነው። የነፃ ገለጻ ፕሮግራሞች ጭምር አሏቸው። ብዙዎቹ በምግብ ቤት፣ በካፌና በቅርሳ ቅርስ ሱቆች የደመቁ ናቸው። የመስተዋት ሰማይ ጠቀስ ሕንፃዎችና የረቀቀና ውስብስብ ቴክኖሎጂ ያየ ሰው እንደዚህ ያለ original ቅርሳ ቅርጾች በዚህ የኒውዮርክ ምድር አገኛለሁ ብሎ አያስብም። የአሜሪካኖች አንድ እጅግ ድንቅ ችሎታ ነው ብዬ የማስበው አገራቸውን የሚያስተዋውቁበት ዘዴ ወይም በዘመኑ አጠራር ራሳቸውን የሚሸጡበት ዘዴ ነው። ለምሳሌ የሚከተለውን እንይ። ዩናይትድ ስቴትስ ከሶቪየት ዩኒየን፣ ከካናዳና ከቻይና ቀጥሎም ከዓለም አራተኛዋ ትልቅ አገር ናት። ሆኖም እንደነዚህ ሶስት አገሮች ሳይሆን ከሞላ ጎደል በድፍን ምድሯና በዙሪያ ገባው ሁሉ ሰው ሰፍሮ ይኖርበታል። ስለሆነም 226 ሚሊዮን የሚሆን ሕዝቧ በ3 ሚሊዮን 536,855 square mile ወይንም ደግሞ በ9 ሚሊዮን ስኩዌር ኪሎ ሜትር ገደማ የሆነ የቆዳ ስፋት ያለው መሬት ላይ ይኖራሉ። በተለምዶ በብዙ ሰው ዘንድ ያውም በስህተት አሜሪካ ሕዝብ የተጨናነቀባት ሀገር ናት የሚል ግምት ይኑር እንጂ ይሄ እሳቤ ማንም ጎብኚ ትላልቆቹን ከተሞች ለቆ ሲወጣ ወዲያው ፉርሽ ሆኖ ያገኘዋል። ምክንያቱም በአሜሪካ ትናንሽ ከተሞች ሰው እንዴት ተራርቆና ተዝናንቶ እንደሚኖር ያያላ። እንደ ኔቫዳ ባሉ ስቴቶች ለምሳሌ ለእያንዳንዱ ነዋሪ 1 square mile ባዶ መሬት አለው። 50%ቱ ጫካ ነው ማለት ነው። እኛ አገር ስለ መሬት ስፋትና ስለ ሕዝብ አሰፋፈር በመግለጽ ረገድ ሀገራችንን ለማስተዋወቅ ምን ያህል ጥረት አድርገን ይሆን ብዬ አሰብኩ። ስለ ሕዝብስ መጨናነቅና አንድ ቦታ መታጨቅ ከናካቴው የመወያያ አጀንዳ ርዕስ አድርገነው እናውቅ ይሆን ነው ወይስ ሌላ መዓት የሚያጨናንቀን ነገር እያለን ደግሞ በዚህ ጊዜ እናጥፋ እያለን ይሆን? እጅግ ድንቅ የሆነው መልክዓ ምድራዊና ማህበራዊ ዝንቅ አለባት የምትባለውን ዩናይትድ ስቴትስን በአንድ ጊዜ ጎብኝቶም ሆነ 20 ጊዜ ተመላልሶ አይቶ ሙሉ በሙሉ መረዳት በጭራሽ ዘበት ነው። እንደው ምንም ዝብዘባ ሳናበዛ አሜሪካ ምንዋ ታይቶ ይጨረስና ማለት ብቻ ሳይበቃ አይቀርም። ከኒውዮርክ ወይም ከሎስ አንጀለስ ከተሞች አንዴ እንኳን እግራችንን ሳይወጣ በአስደናቂና አስደሳች አጋጣሚዎች የተሞላ የእረፍት ጊዜ ለማሳለፍ ይቻላል። ወይም ደግሞ በሀገሪቱ ከዋና ከተማዎች ሁሉ እጅግ ውብ ሸጋ የተሰኘውን ሶልት ሌክ ሲቲን አንዴ እንኳን ሳያዩ በእናት ስቴቷ በዩታህ ተራሮችና ፓርኮች ልብን ምርኮ ሰጥቶ መሰንበት ከጽድቅ አንድ ሆኖ ይገኛል። እረ ሌላው ቀርቶ በነጠላ ማራኪነቱ የሚታወቀውን የአሪዞናውን ግራንድ ካንየን ፓርክ እንኳ ያየ ጎብኚ እንዲህ ዓለሜን ካየሁ ከእንግዲህ ብሞትም አይቆጨኝ ቢል ማን ይፈርድበታል? ቢሻው ሰሜን ከደቡብ በመኪና መሸለል፣ ቢሻው ደግሞ አያሌ ዘርፈ ቀለማት ወደ ደመቁት ውብ ቁልቁለት በበቅሎ እስክስ እያሉ እየተነሰነሱ መውረድ፣ አሊያም በፓርኩ መጨረሻ ግርጌ ከተረከዙ ላይ መሰስ እያሉ በሚወርደው የኮሎራዶ ወንዝ ውስጥ በታንኳ እየቀዘፉ ነጭ ውሃውን አረፋ እያስደፈቁ መዋብ የተጓዥ ጎብኚ ሁሉ የአይን አዋጅ ምርጫው ነው። ዩናይትድ ስቴትስን በመጎብኘት ፍጹም እርካታን ለማግኘት ስትመጡ ዋናው ሚስጥር ምን መሰላችሁ? እዚህ ለማየትና ለመስራት የምትፈልጉትን ነገር በጥንቃቄ መምረጥ ቢቻል ገና ከሀገራችሁ ሳትነሱ ራስን መሸጥ አለመቻል በተለይ የኢትዮጵያውያን ትልቅ ድክመት ይመስለኛል፣ የእኔም ጭምር ከግለሰብ ጀምሮ እስከ ቱሪዝም ኮሚሽን ድረስ። ምን ብዬ ብናገር ራሴንና አገሬን አስተዋውቃለሁ ብሎ ንቃት ገዝቶ የመራመድ ዘዴ በጣም ያንሰናል። ያለመሰልጠን አባዜና በይሉንታ መያዝ ብቻ ሳይሆን ሀፍረትም ነውርም ያለበት እየመሰለን ሳይሆን አይቀርም። አሜሪካኖች አንዲትን ትንሽ መንደር እንዴት እንደሚያስተዋውቁ ለመገንዘብ የእኛ ጉዞ አስተባባሪ ያለንን ስሙ። ከዲሲ ወደ ኒውዮርክ በአውቶቡስ እየተምዘገዘግን ሳለ የድምፅ ማጉያውን ይዞ ብድግ አለ። አንዲት ስም የለሽ የምትመስል ትንሽዬ መንደር ወይም አንድ ፍሬ ታህል የፋብሪካ ማዕከል ያላት አካባቢ አቋርጣችሁ ስትሄዱ የእናንተን ልብ አስሮ ሊያስቀር የሚችል ምንም ማራኪ ነገር የሌለበት ቦታ መስሏችሁ ዝም ብላችሁ እንዳታልፉት አደራ። ይልቁንም ስለ መንደሮች የምታወሳውን የጉዞ መሪ መጽሐፍ መለስ ብላችሁ ማንበቡ ይክሳችኋል። ለምን ብትሉ ለምሳሌ ያጋጠመቻችሁ ትንሿ የማርልቦሮ ከተማ ቬርመንት ብትሆን የአሜሪካን የተከበሩ የሙዚቃ ፌስቲቫሎች የምታስተናግደውን ከተማ አገኛችሁ ማለት ነው። ያጋጠመቻችሁ የክሊቭላንዷ ከሆነች ደግሞ ታድላችኋል ማለት ነው። ምን ነው ቢሉ ታላቋን የመፈብረኪያ ከተማ አገኛችኋ። ከኒውዮርክ ስልጡን ሙዚየም ቀጥሎ የሥነ ጥበብ ሙዚየም ያላት ባለጸጋ አገር እኮ ናት። የእኛይቱን አቃቂ ከተማን ስንቶቻችን በዚህ መንገድ ገልጸናት እንደሆነ እኔ እንጃ። ለራሳችን ያለን ንቀት የእርግማናችን መጀመሪያ ይመስለኛል። አሜሪካኖች ለቱሪስትነቱ ቦቃ ሲያወጡ ያስገርማሉ። Technological tour ወይንም የቴክኖሎጂ ጉብኝት እንደማለት ነው። Revolutionary tour ወይንም አብዮታዊ ቦታዎችን ወይም የጀግንነት ታሪክ ማየት ሲሉ ነው። A wine tour of California የካሊፎርኒያ የወይን መጥመቂያ የወይን ሰብሉን ስለማስጎብኘት ሲናገሩ ነው ወዘተ። River tour of the Mississippi የሚሲሲፒ ወንዝ ጉብኝት ምኑ ቅጡ። የእኛ ቱሪዝም ኮሚሽን አስጎብኚ ድርጅቶች እንዴት አድርገው ጎብኚ እንደሚማርኩ ሳስብ በጉዴ እወጣለሁ። አንዳንዴ እነ ላሊበላና አክሱም ባይኖሩ ተፈጥሯችንንና ከተሞቻችንን እንዴት እናስተዋውቅ ይሆን እያልኩ ይገርመኛል። የዛሬው ፕሮግራማችን አብቅቶ የ4:30 እረፍቴን እንዳገኘው ወደ ሆቴል መመለስ ፈልጌያለሁ። ከጥቂት የጉዞ ጓደኞቼ ጋር በአውቶቡስ መመለሳችን ነው። አየሩ ግን በጣም ይገርማል። በጣም ቀላል ልብስ ያዙ የተባለለት አሜሪካ በጋ ዛሬም በዝናብ የራሰ ሆኖ ተገኝቷል። ጠዋት ብራ ነው ብለን በቲሸርት እንወጣና 5 ሰዓት ላይ እኔ ነኝ ያለ ዝናብ፣ ከሰዓት ደግሞ የተገላቢጦሽ። አሜሪካኖች እንደ ኪሳችን እናውቀዋለን ያሉት የአየር ጠባይ ይኸው እንደ ቀዳዳ ኪስ የማያስተማምን ሆኖባቸዋል። በዚህ በጣም ሲናደዱ ይሰማሉ። ለካ ተፈጥሮን በቁጥጥራችን ስር እናውላለን ማለት አሜሪካም የማያዋጣ መፈክር ሊሆን ይችላል አልኩኝ። ከጉብኝት ባልደረቦቼ ጋር በአውቶቡስ ስንመለስ ስለ ዝቡ፣ ስለ አየሩ ጠባይ እየተወያየን ነው የመጣነው። ኢትዮጵያ ስለዚሁ ብዙ ጊዜ ስለ ሜትሮሎጂ የሚወራውን ቀልድ ነገርኳቸው። የአንድ አገር የሜትሮሎጂ ሰራተኞች የሚተነብዩት የአየር ጠባይ እየከሸፈ በጣም ተቸገሩ። ይዘንባል ሲሉ ፀሐይ፣ ብራ ይውላል ሲሉ ማካፋት፣ ያካፋል ሲሉ ዶፍ እየሆነ ተቸገሩና አሉ እርግጠኛ ለመሆን ምን ብናደርግ ይሻላል ብለው ተሰብስበው መላምቱን አንድ አዲስ ዘዴ ያገኙ። Forecasting yesterday። ዝም ብለን ስለ ትናንት ትንቢት ብንናገርስ ወንድሜ ማን ይወቅሰናል ተባባሉ። Same in Sri Lanka እያለ ሳቀ ስሪላንካዊው ጓደኛዬ። እኛም ሀገር ያው ነው ማለቱ ነው። Same in Bosnia፣ ቦስኒያም ያው ነው አለ ቦስኒያዊው ጓደኛዬ። Used to be almost the same in Croatia, now even worse። ክሮሺያም ከሞላ ጎደል እንደዚያው ነበር፣ አሁን ግን ብሶበታል። ሁላችንም እንደገና ሳቅን። Same in here፣ እዚህም ያው ነው አለ ወደ አሜሪካ መሬት እያሳየ። እንደገና ሳቅን። የታዳጊ ሀገር ጋዜጠኞች ሁሉ ከ18 ሀገሮች የሰበሰቡን እንዲህ በጋራ ድክመታችንን እንድንሳለቅ ሳይሆን አይቀርም እያልኩ በሐሳቤ ከጉዞ ቡድኔ ተለይቼ መልእክት እንዳለኝ ለመጠየቅ ወደ እንግዳ መቀበያ ስፍራ ሳመራ ነቢይ I'm here፣ እዚህ ነኝ ነቢይ አለኝ አንድ ሰው። የአንደኛ ፖሊስ ጣቢያው ወዳጄ ድምፅ መሆኑን መለየት አልተሳነኝም። ዞር ስል ራሱ ሟቹ ነው።
እጤ ዱብ ነው ያለው። አንዳንዴ ሰው ተረፈ ብሎ እንዲቀልብ ግፍፍ ከሚል ሞቷል ብሎ አዝኖ እርም ማውጣት ይቀላል ልበል። ለማረጋገጥ አንዴ በትክታ አየሁት። ሰውነቱ በሙሉ በፈገግታ ድርና ማግ የተሰራ መስሏል። ይኸውልህ ይህን ፈገግታዬን አይቶ ነው ሞት ፈርቶ የሸሸኝ የሚለኝ መሰለኝ። ሳይሞት በፊት ከማውቀው ሰውነት ሙሉ ፈገግታ ጋር ተቃቀፍን። በአግራሞት ተያየን። በሕይወት ያለና የሞተ ጓደኛሞች ሲገናኙ ናፍቆታቸውን የሚወጡበትን ያህል ሰላምታ ተለዋወጥን። ብዙ አወጋን። ቀጥዬ ጨዋታ እንደመለወጥም አዲስ እንደመጀመርም እንዲሆነኝ ብዬ ይህንን ሁሉ እስካሁን ለእናንት ያካፈልኳችሁን የአሜሪካኖቹን የራስ መሸጥ ክህሎት skill of self promotion ጉዳይ ለዚህ የብዙ ጊዜ የእስር ቤት ጓደኛዬ ስነግረው ነው ወዲያውኑ ሞቅ ያለ ሙግት ውስጥ የገባነው። እኔን ያስገረመኝ የአሜሪካኖች ድፍረት የሚከተለው ነበርና ቃል በቃል ነበር ያነበነብኩለት። ሰው ስለ ራሱ ይህን ያህል ይናገራልን ያሰኘኝን ማለቴ ነው። ጎብኚዎቻችን የመጨረሻ ሰው ወዳጆች ናቸው ይሉናል። በቀላሉ ተግባቢና ወግ የማታጠብቁ እንዲሁም ለእንግዳ የማትከብዱ ሰዎች ናችሁም ይሉናል። ጠባያችሁ አንዳንዴ ችኩል ነው ይሉናል። ከሰው ጋር ስትወያዩ በሚያስደንቅ ሁኔታ ግልጽ ናችሁ፣ እቅጯን ትናገራላችሁ እያሉ ያደንቁናል። ስለ ግል ጓዳችን፣ ስለ privacy ይህን ያህል እንደማንጨነቅም ይመሰክሩልናል። እንግዲህ ለዚህ ሰው ወዳድነታችን ምክንያቱ ይሄ ግልጽ አገር በመሆኑ በባህላችን እከሌ ከከሌ ሳንል እንግዳ ተቀባይ በመሆናችን ነው። ወግ የማናጠብቅበትና ለሰው የማንከብድበትም ምክንያት እናንት መጤዎቹ በእጥፍ ድርብ ደስ ብሎን እንደተቀበልናችሁ እንዲሰማችሁ ያደርጋል የሚል ተስፋ ስላለን ነው። ይህንን ሳነብለት ያ የእስር ቤት ወዳጄ ሌቦች በላቸው አለኝ ምሬት ባዘለ ቅላጼ። ለምን እላችኋለሁ፣ ራሳቸውን በዚህ መልክ ለማስተዋወቅ ፈልገው እኮ ነው አልኩት። ቀጣፊ በላቸው አለ ደገምና የጀመራትን ሲጋራ በግማሽ ሳለች በእግሩ ረግጦ ተረኮሳትና አዲስ አቀጣጠለ። እኔም ምሬቴ ካልቀነሰ የሰከነ ጨዋታ እንደማንጫወት በማሰብ እቺን አሁን የረገጥካትን ሲጋራ እኛ አገር ቢሆን ስንት ቺስታ ይወጋጋት ነበር አልኩት። እንደውም ምን ይባላል መሰለህ፣ የቁሬም ጡር አለው። እውነትም ብልሃቴ ትንሽ የሰራ መሰለኝ። በአሜሪካ ስልጣኔ መሰረት መሬት ላይ ሲጋራ አይጣልም። የቆሻሻ መጣያ ዕቃ አይን በዞርበት ሁሉ ይገኛል። ጓደኛዬ የ25 ዓመት የአሜሪካ ስልጣኔ ዘልቆታልና ብዙ መቀስቀስ ሳያስፈልገው ነቃ። ወዲያው ፈጥኖ መሬት የጣላትን ሲጋራ ከነ ትርኳሿ ለቅሞ ሲያበቃ ቆሻሻ ዕቃ ውስጥ ከተታትና ተመለሰ። Sorry man አለ በሀፍረትና በትህትና መሃል ባለ ድፍረት። ይቅርታ ወዳጄ ነው ነገሩ። ይሄ ወዳጄ ከ26 ዓመታት በፊት አንደኛ ፖሊስ ጣቢያ አብረን ታስረን የነበርን፣ በፖለቲካ ምክንያት ታስሮ የነበረና አንድ ቀን አመሻሽ ላይ እስከ ወዲያኛው ሊጨርሱት የወሰዱት ነበር። አለቀለት ብለን ተስፋ የቆረጥንበት ሰው ነው። ቀልጣፋና ተወዳጅ የእስር ቤታችን አባል ነበር። ማንም ሰው ከዚያ ጊዜ በኋላ ይሄ ሰው በሕይወት ይኖራል ብሎ አያስበውም። እንደውም ኢትዮጵያ ላሉ ወዳጆቼ ሄጄ ሳበስራቸው የሚሰማቸውን ደስታ ከወዲሁ አስቤዋለሁ። እኔም ራሴ ስልኬ ላይ ነገ እንገናኝ የሚል ቀጠሮ ከስሙ መተውን ሳይ ስመ ሞክሼ መሆን አለበት ያልኩት ዓይን በመጨፈንና መልሶ በመግለጥ ፍጥነትና እርግጠኝነት ነበር። አሁን ነገሩ ተገለባብጦ ቁጭ አለ። አጅሬ በሕይወት አለ። እንዴት ከሞት ተረፍ? እንዴት አሜሪካ ገባህ? እዚህ ምን እየሰራ ይኖር ይሆን? በሕይወት እያሉ አሜሪካ መኖርና ከሞቱ በኋላ ተነስቶ አሜሪካ መኖር ልዩነቱ እንዴት ይሆን? እንደ ሌሎቹ የአሜሪካን አበሾች እሱም አኗኗሩን ይደብቀኝ ይሆን? የአንደኛ ፖሊስ ጣቢያ እስር ቤት ጓደኛዬ መጀመሪያ ምሳን ቁርጥም አለ በናፋቂ ዓይን በትክታ እያስተዋለኝ። አስተያየቱ ኢትዮጵያዊ የመናፈቅ ነገር አለው ነው። ጠቅላላ የሰውን ልጅ ይሆን የናፈቀው? ምሳ እንቆርጥም የምትለዋ አባባል የድሮ የእስር ቤት ቋንቋችን ናት። 27 ዓመት ወደ ኋላ ስባ ወረወረችኝ። ከ200 የማያንስ እስረኞች በታሰሩበት ትልቅ አዳራሽ ውስጥ ጥቅጥቅ ብለን ታጉረን የመጣውን ምግብ በጎጆ በጎጆ በቡድን በቡድን ተከፋፍለን ሰባት ሰባትም ስምንት ስምንትም ሆነን ተቧድነን ምሳ ከተገኘም እራት እንበላለን። ታዲያ ይህ የእስር ባልንጀራዬ የምግብ ድልደላው ኃላፊ ነበርና ጎበዝ እንግዲህ የተገኘውን ምሳ እንቆርጥምና ቀጣዩን ነገር እንጠብቅ ይለን ነበር። የዚያን ሰዓት ሲያስታውሰኝ መሆኑ ነው አሁን ምሳ እንቆርጥም ያለኝ። የሚገርመው ያ የማውቀው ድምፅ አልተለወጠም። ድምፅ ሞተው ሲነሱም አይለወጥም ማለት ነው አልኩኝ በሆዴ። ጠቅላላ ተክለ አካላቱ ግን ከድሮው ተለይቷል። ጭራሽ ሽንቅጥቅጥ ብሏል። ያም ሆኖ ምቾት እንደ አትክልት ያጠጡት ይመስል በሎጋው ሙሉ የሚያወለውል ወዝ ይንጠፈጠፋል። የፈጣንነቱና የወጣትነቱ ነገር ጉድ ያሰኛል። ዕድሜን እንደ ሻማ አጣጥፎ ትከሻው ላይ እንደ ዘበት ጣል ቢያደርገው እንጂ እኔ እንኳን ሳውቀው 27 ዓመት፣ ያኔ የሶስተኛ ዓመት የምህንድስና ተማሪ ነበር። አሁን አበባ መስሏል። ቅላቱ የፈረንጅ ነው። ጥቁር የሀበሻ ጢም ለፊቱ ከፈፍ ሰርቶ የባሰ አቅልቶታል። አሜሪካ አገር ሰው ኑሮውን ይመስላል የሚለው ተረት የሚሰራ መሆኑን አለመሆኑን መጠራጠር ጀምሬያለሁ። ዲሲ ያየኋቸው አበሾች የተረት ምህዋሬን ጭምር አዛብተውብኝ ነበር። ይህ ቁምጣ ለብሶ ቲሸርት እንደ ጥብቆ አጥልቆ ተፍ ተፍ የሚል ኮበሌ በምን ስሌት የዚያን ጊዜው እስረኛ ቀጣይ መልክ ነው ይባላል? በምን ሂሳብ እንዲህ ልቅም ያለ ለጋ ጎረምሳ ይመስላል? በ1969 ከማውቀው ይብስ ወደ ራሱ ልጅነት ቆዳ ውስጥ ገብቷል ማለት ብቻ ነው የሚቻለው። እነዚህ የድሮ ጥርሶቹ ግን እንዳሉ አሉ። አንዳንዴ ውበት አማኙን አይከዳም እንደሚባለው ናቸው። ዛሬ ከኒውዮርክ መብራት ጋር ወይም የበለጠ ይስቃሉ። ትዝ ይለኛል ከባድ እስረኛ ነው ስለሚባል ለምርመራ ብለው ይወስዱታል። እግሩን በሌባ ጎማ ተልትለው ሲያበቁ በሚቆረቁር ገረጋንቲ ላይ ዝለል ይሉታል። አጅሬ የመጨረሻ አሳሩን በልቶ ሲመጣ ሽርሽር ሄዶ የተመለሰ ይመስል ፈገግ ይላል። በመስመር የተደረደሩ ትናንሽ አምፖሎች የሚመስሉት እነዚህ ጉደኛ ጥርሶቹ ታዲያ በከንፈሮቹ መካከል በብርሃን እየተፍለቀለቁ ጥንካሬውን ያሳብቁበታል። ስቃይን ማሸነፉን ማብሰራቸው ነው። አቶ አካሉ የሚባሉት የአቃቂ ሰው የሰው ልጅ እኮ ከባሊስትራ ይጠነክራል የሚሉት ያኔ ነበር። አቶ አካሉ የሚባሉት የአቃቂ ሰው ለተወሰነ ጊዜ ጎኔ ይተኙ ነበር። አልረሳቸውም። ይሄ ሕዝብ እኮ እስረኛውን ማለታቸው ነው፣ ልዩ ነው። እንዲህ ያለውን ደግና ጠንካራ ሕዝብ እንዳለ ወስዶ ሌላ ፕላኔት ላይ ማስቀመጥ ነበር እንጂ ለኢትዮጵያስ አይሆንም ይሉ ነበር። ያ ሁሉ መዓት ወርዶበት እግሩ እየደማ የገዛ እግሩ በመከራ ብዛት ከብዶት እየሄደ እንኳ ጥይት እንደጠፋው ግዙፍ እንስሳ እንደ ዳይኖሰር ግራና ቀኝ እየተንገዳገደ ሳለ ጥርሶቹ ግን እንደ ለጋ በቆሎ እሸት መስመራቸውን ጠብቀው ዛሬም አሸንፈን መጥተናል ይላሉ። ታዲያ እነዚያው ጥርሶቹ ኒውዮርክን ያሸነፉ እስኪመስል ድረስ አሁንም እየሾፈረ ባለው መኪና ውስጥ ከትላንት በብዙ ሻማ እጥፍ ያበራሉ። አዎን እውነትህን ነው፣ ምሳ ብንቆረጥም ነው የሚሻለው አልኩት። ምሳ ቁርጠማን አልረሳሃትም? ሳቁን ለቀቀው። ሲስቅ በጣም ደስ ይላል። እንደ ዘመኑ ሰው ለነጌ ብሎ አይቆጥብም። አንዳንዴ በጋራ የሚያስታውሱት ነገር ሲገኝ እንደ ልጅ ያደርጋል። ወይም አዲስ ግኝት እንዳገኘ ተመራማሪ ራቁትህን ሩጥ ሩጥ የሚያሰኝ ስሜት አለው መሰለኝ። ጓደኛዬም ዩሪኪያ አገኘኋት የሚል አይነት ነው ሳቁ። ሲጨርስ እንደሱ ልሳቅም አልሳቅም ሳይጨነቅ ወደ ምሳው ጉዳይ ገባ። ያበሻ ይሻልሃል የፈረንጅ? የፈረንጅ አልኩት በጣም ፈጥኜ። ካልፈጠንኩ በግድ ያበሻ ምግብ ምረጥ የሚለኝ ይመስል። በጣም ጥሩ፣ እኔ ያበሻ ትላለ ብዬ ጨንቆኝ ነበር። ለምን አልኩት።
ብዙ አበሻ የሚመርጠው እንደዚያ ነው። እዚህ ደግሞ እንጀራው እንጀራ እንጀራ አይል፣ ወጡ የእናት አክስትህን አንድ አስረኛ እንኳ ጣዕም የለው እምልህ እኔ ያሳፍረኛል። ግን በቃ ያለውን መቆርጠም ነው ያለው ምርጫ። ምን ታደርገዋለህ? ያለኸው አሜሪካ ነው። ቤት ያፈራውን የሚለው እዚህም አለ አልኩት። Exactly አመጣሃት። ለመሆኑ ኑሮ በአሜሪካ እንዴት ነው? ትንሽ አውጋኝ ብዬ መጀመሬ ነው። እኔ እንደ ነዋሪው ነው እልሃለሁ። እንደ ነዋሪው ነው ማለት እንዴት ነው? የአንተ ጥንካሬና መላላት ወሳኝ ነው አለኝ። እሱን እገምታለሁ፣ ግን ጥንካሬም አይነት አለው። ለምሳሌ አንተ በአይምሮዬ የሚመላለሰውን ጥያቄ ለምን አላፈርጥለትም? እሱ እንደሆነ በራሱ ተነሳስቶ ስንት ዓመት የረሳውን ነገር አይነግረኝ እ? ኧረ እኔም ሆንኩ ሌሎች ጓደኞቻችን የምናውቀው እኮ አንተ መሞትህን ነው። የዚያን ዕለት አመሻሽ ላይ የዛሬ 27 ዓመት በፊት ወጣችሁ አከተመ። ጓደኛዬ ተከዝ አለ። እፊቱ ያለው ሙሉ ግን ባዶ ነገር ላይ አይኖቹን የሸከለ መሰለ። ያቃተው መናገር ሳይሆን ለእኔ መናገሩ ነው። እኔን ለመጠየቅ ጉሮሮዬን ያነቀኝ ነገር እሱንም ለመናገር ዘግቶ ያዘው እንዴ አልኩ በሆዴ። ታሪኩ ረጅም ነው። አንተም ያው ድሮ እንደማውቅህ የዋዛ አይደለህም። አልለቅህም አልከኝ አደል? እንዴት ሆነ መሰለህ አለና ቀጠለ። ሲወስዱን as usual ሁሌ እንደሚያደርጉት የአንዱን እስረኛ ግራ እጅ ከሌላኛው እስረኛ ቀኝ ጋር አቆራኝተው አይደል? አዎን፣ የማውቀውን እውነት በመሆኑ እንደ መተንፈስ ነው የመለስኩለት። እኔንም እንደዚያ ያደርጉኛል ብዬ ሳስብልህ አጣማጅ አጡ። ሰንሰለት እጄ ላይ ስለሌለ ደረቴ ላይ አፈሙዝ ተደገነ። ትንሽ ተሳሳቅን። ለመኪናው ማቆሚያ እየፈለገ ቆይ ስንገባ አጫውትሃለሁ ባክህ አለ። የኒውዮርክ አንዱ ጣጣ ይኸውልህ፣ ቆንጆ ቆንጆ ሆቴሎች፣ ሬስቶራንቶች አሉ። መኪናም በትንሽ ገንዘብ ታገኛለህ። መኪና ማቆሚያው ግን መከራህን ነው የሚያሳይህ። በነገራችን ላይ ብዙ ኢትዮጵያውያን US ውስጥ መኪና ማቆሚያ ቦታ ላይ የማደላደልና የመጠበቅ ስራ ይሰራሉ አለ። ከአንዱ ርዕስ ወደ አንዱ እንደ ልብ መዝለል ደስ የሚል ነገር ሳይኖረው አይቀርም። ሁለታችንም በነፃነት ቀጠልን። ሲናገር ትንሽ ፈጠን እንደሚል ልብ ያልኩት ቆይቼ ነው። በጀመረው ለመቀጠል ብዬ የሚገርምህ አሁን ካመጣኸኝ ቦታ ያረፍኩበት ሆቴል ዘበኛ አበሻ ኖሯል። እኔ ልብ አላልኩም ነበር። ትላንት ማታ በጣም አምሽቼ ስገባ መውጫ ላይ ካለው ተሽከርካሪ በር አጠገብ ቆሞ አገኘሁት። እሱ ራሱ ነው ያናገረኝ አልኩኝና እስክንገባ ትንሽ እናውጋ ብዬ ለጓደኛዬ አዲስ ወሬ መጀመሬ ነው። ጓደኛዬ ጨዋታዬን አቋረጠኝ። ደህና የሚያዳምጠኝ ጆሮ አገኘው ብሎ ነው መሰለኝ እንደ ልቡ ጣልቃ እየገባ ይጠይቃል፣ እራሱ ይተነትናል። ተመችቼዋለሁ ማለት ነው። ጆሮም ይርባል ልበል። በነገራችን ላይ ተሽከርካሪ በር ሳይ ምን ትዝ ይለኝ መሰለህ? አዲስ አበባ የራስ ሆቴል በር አይገርምህም? አለና ሳቀ። አንድ ያላት ጥርስ በዘነዘና ትነቀስ አደል? በአንተ ዘመን የነበረው እሱ ነው። ምን ታረግ፣ እቴጌ ሆቴል አይታወቅም ነበር ያኔ። ኦ እቴጌ ሆቴልም አለ ለካ። ዋ ይልቅ ያ ሆቴል ዘበኛ ያለኝን ልቀጥልልህማ፣ በጣም ስለገረመኝ ነው። ያንተንም አስተያየት መጠየቄ አይቀርም። አማርኛ ትናገራለህ? አበሻ ነህ አለኝ። አበሻ ነህ ማለቱ በአማርኛ ይሁን እንጂ ጥቂት ሰቅጠጥ አድርጎኛል። የአንደኛ ፖሊስ ጣቢያ ጓደኛዬ ገርሞት ለምን ሰቀጠጠህ አለና ጠየቀኝ። ፈረንሳይ ያጋጠመኝን ነገር ነው መነሻው። ምን መሰለህ፣ ፈረንሳይ በሄድኩ ጊዜ በእኛ በ1985 ገደማ ማለት ነው፣ አንዲት ልጅ የሜዳ ቴኒስ ራኬት ይዛ ቦርሳ አንግባ ልትጫወት ይመስለኛል ስትሄድ አግኝቼ ኢትዮጵያዊት ነሽ ወይ ብዬ ጠየቅኳት። እንደው አይነ ውሃዋን አይቼ ተገርማ እንግዳ ነህ ለዚህ ሀገር አለችኝ። አዎን፣ በምን አወቅሽ? አይ እኔን ኢትዮጵያዊ ነሽ ወይ ብሎ የሚጠይቅ ሰው የለም። ከመልኬ ኤርትራዊት መሆኔን ይጠረጥራል ማንም ሰው። ታዲያ ኤርትራዊ ነሽ ብዬ መጠየቅ ነበረብኝ አልኳት። አይ እኔ እንኳን አላምንበትም፣ ግን ፋሽኑ ምን መሰለህ አበሻ ነሽ ወይ ብሎ መጠየቅ ነው። አንተ እንግዲህ ሁለቱን መለየት አቅቶሃል ማለት ነው። በዚህ ሀገር አስተሳሰብ side ም አልወሰድክም ማለት ነው አለችኝ። በመጨረሻስ በምን ለየላችሁ አለኝ ጓደኛዬ፣ ስለ እንዲህ አይነት ነገር ብዙ የሚያውቀው ታሪክ ያለ በሚመስል መዝናናት። ልጅቷ የሚያሳዝን ታሪክ ነው ያላት። የምትኖረው ከኢትዮጵያውያን ስደተኞች ጋር ነው ፓሪስ። ኤርትራውያንና ኢትዮጵያውያን በጣም ተለያይተዋል። ሰው ከሰው አጥር የተጣጠረበት ሰዓት ነው ጊዜው። እናት አባቷ ኤርትራውያን ይሁኑ እንጂ እሷ የቦሌ ልጅ ናት። ስለዚህ ኢህአዴግ ከገባ በኋላ ወደ ኢትዮጵያ ሄጄ ቤተሰብ ጠይቄ ልምጣ ትልልህና አገር ቤት ትመጣለች። አዲስ አበባ ተዝናንታ ስታበቃ ስትመለስ ጉድ ተፈጥሯል ለካ። በአንድ አፓርትመንት አብሯት ይኖሩ የነበሩ ኢትዮጵያውያን ጓደኞቿ ቤት ቀይረው ሄደዋል። እሷንም አይኗን ለማየት እንደማይፈልጉ አስወርተዋል። ድንግጥ አልኩ። ይሄ መላቅጡ የጠፋ አገር ነው አለች። ለምን ጥለውኝ ቤት ቀየሩ ስል ኢትዮጵያ የሄደችው ኤርትራዊነቷ ትግሬነቷ ተነስቶባት ነው አሉ ተባለ። እኔ እኮ አስመራን ረግጬ እንኳን አላውቅም ባባትህ። Incroyable ነው እሷ በፈረንሳይኛ ስትለው ጉድ እኮ ነው የማይታመን ነገር እንደማለት ነው። እዛ ያሉት ኤርትራውያን ደግሞ ቀደም ብለው ለምን ከኢትዮጵያውያን ጋር ትኖሪያለሽ ብለው አንቅረው ተፍተውኛል። ይኸውልህ ከሁለቱም ሳልሆን ቀረሁ። በዚህ ምክንያት ብቸኛ ጓደኛዬ የሜዳ ቴኒስ ሆነ እልሃለሁ። ወደዚያው መሄዴ ነው። ገባህ አደል? አንተ ግን በጣም ጥሩ ሰው ነህ፣ ደህና ሁን ብላኝ ሄደች እልሃለሁ። አታሳዝንህም? እዚህም እንደዚህ ነው እንዴ ብዬ ጠየቅኩት። ኦ እዚህ ሬስቶራንቱ፣ ቤተ ክርስቲያኑ፣ ቡና ቤቱ በብሔር ከተከፋፈለ ቆየ እኮ። ቆይ እናወራለን፣ ኧረ ቀጥልልኝ የዘበኛውን ነገር አለኝ። አማርኛ ስሰማ ደንግጬ ዞርኩ። ዩኒፎርሙን ለብሶ ብዙ አላስታወቀኝም ነበር ኢትዮጵያዊ መሆኑ። የመጣህ ዕለት ጀምሮ ሳይህ አበሻ መሆንን ተጠራጥሬ ነበር። እነግርሃለሁ ስል ፈረቃዬ እየተቀየረ ሳይመቸኝ ቀረ አለኝ። እንግዲህ እንዲህ አይነቱ ሰው በጣም ደስ ይለኛል፣ በስራው አያፍርም አለ ጓደኛዬ። በጣም ጥሩ ሰው አጋጥሞሃል፣ ሐቀኛ ነው አለ የአንደኛ ፖሊስ ጣቢያ ጓደኛዬ። ከዚያ እንግዲህ በቀጥታ ከኢትዮጵያ ስትመጣ እንዲህ አይነት ስራ ይጠብቀኛል ብለህ አስበህ ነበር ወይ አልኩት። እሱም በቀጥታ መለሰልኝ። እንደ ሌሎቹ አበሾች አይደለም አጅሬ። ምን መሰለህ፣ እናቴም አባቴም በተከታታይ ሞቱ። ሁለት ወንድሞቼ ውጪ ናቸው። አገር ቤትም ሳለው ዩኒቨርሲቲ ተመርቄም የምሰራው ስራ ምንም ከእውቀቴ ጋር አይጣጣምም ነበር። Political science አጥንቼ አንድ የኮምፒውተር ቤት ውስጥ የተሸጠ ዕቃ መመዝገብ ምናምን ነበር የምሰራው። እንደ ደበረኝ ነበርኩኝ። በአጋጣሚ DV ደረሰኝ። ምንም ነገር ይሁን እሰራለሁ ብዬ መጣሁ። ቤታችንን አከራይቼው ነው የመጣሁት አለኝ። ጓደኛዬ የመኪናውን መስኮት እየዘጋ ይኸውልህ እንዲህ የምሩን የሚመጣ ሰው ያስደስተኛል አለ። እኔም ቀጠልኩ የዘበኛውን ታሪክ። አንተም አእምሮህን አስተካክለህ ሰርተህ ለመኖር ነው የቆረጥከው ማለት ነው ብዬ መጠየቅ። አዎ ሌላውን ቀስ ብዬ አስብበታለሁ። የአገራችን ልጆችንስ አላገኘህም ወይ ታዲያ ብለው ካልክስ ያስቸገረኝ የአገራችን ልጆች ነገር ነው። መደባበቅ፣ መሸፋፈን፣ መዋሸት ግራ ያጋባኛል። እኔ ቅጩን ስናገርና እዚህ ሆቴል ዘበኝነት ነው የምሰራው ስላቸው security ነኝ ነው የሚባለው ዘበኝነት አይባልም አሉኝ። ያውም በቁጣ ተጣላን። ከዚያ ወዲህ ብዙዎችን አላገኛቸውም አለኝ። ወደ ሬስቶራንቱ ገባን ከጓደኛዬ ጋር። ዘመናዊ ሬስቶራንት። ይሄኛውን ምግብ ነው ለአንተ የምመርጠው አለ ሜኑን እያሳየኝ። ብዙ አበሾችን ጋብዞ የጣፈጠለትን ምግብ ሳይሆን አይቀርም ያዘዘው። ይሁን የጋባዥን ምርጫ ባይ ይሻለኛል አልኩ በአወንታዊ ራሴን እየነቀነቅኩ። አሜሪካኖች በፌስቲቫሎቻቸው ሰዓት ነው አሉ የምግብና የመጠጥ ጣዕማቸው የሚታየው ብዬ ጠየቅኩት። ያለ ጥርጥር አሜሪካኖች የሚጋብዙህን ህብረ ቀለም የደስታ ህይወት የምታየው ከምንም ነገር በላይ በፌስቲቫላቸው ነው። በዩናይትድ ስቴትስ አንድ ማናቸውም አይነት ፌስቲቫል ሲያጋጥምህ አሜሪካንንና አሜሪካኖችን በፌሽታ በተሞላ የክብረ በዓል መንፈሳቸው እጅግ ደምቀው አገኘሃቸው ማለት ነው። እነሱ ራሳቸው ምን ይላሉ መሰለህ? ከዓለም ዙሪያ በጠቅላላ ውቅያኖስ አቋርጦም የመጣም ከማዶ ጎረቤት መንገድ አቋርጦ የመጣው እኩል የሚስተናገድበት ነው የእኛ ፌስቲቫል። ካወክበት የአሜሪካን ስዕል በአንዱ ወይም በሌላ መልኳ የምታገኛት የሙዚቃ ፌስቲቫላቸው ላይ ስታገኛቸው ነው። ያብዳሉ፣ ይጨፍራሉ። እሺ በል አሁን ያቋረጥከውን ጨዋታችንን ቀጥልልኝ። ስለ አሜሪካኖቹ እብደት ስናወራ የእኛ እብደት እንዳይረሳን። ቀጠለ የግድያውን ታሪክ። ኦ ያ ጥቂት አረፍ አለና ጀመረልኝ። እንደነገርኩህ ጠመንጃ ደገኑብኝ እንጂ እጄን አላሰሩኝም ነበር። በመኪና ጭነውኝ መንገድ ጀመሩ። የመኪናው አካሄድ ግራ ይገባል። ወዴት እንደሚሄዱ እንዳላውቅ ይመስለኛል። እንዴትም ይውሰዱን መጨረሻ ሞት ሊሆን እንደሚችል ግን በደንብ ተሰምቶናል። ብዙ ዙሪያ ጥምጥም ሄደዋል። አንድ ድንጋይ ጋ ስንደርስ በጥንድ ተቀናጅተው ከታሰሩት መካከል ለምን እንደሆነ እስካሁን በማይገባኝ ምክንያት አንዱ ጩኸት አሰማ። ወታደሮቹ መሳሪያቸውን ጩኸት ወደ ሰሙበት አቅጣጫ ከመቅጽበት አዞሩ። እኔ ላይ ተደግኖ የነበረው አፈሙዝ ወዲያው ዞረልኝ። ይህኔ ከዚያ ወዲያ ሌላ ምንም ጊዜና ቦታ አለመኖሩን በማሰብ የመጨረሻ ውሳኔን መወሰን ነበረብኝ። የድልድዩን ጠርዝ ስትጨርስ እታች የሚታየው ወንዙ የሚወርድበት አዘቅት ነው። ከመኪናው ብወረወር ተንከባልዬ ልፈነካከት ልሰባበር ብችልም ወንዙ የተኛበት ወለል ጋር መድረሴ አይቀርም። ግን ከሞት የማይሻል ምንም ነገር የለም። ተኩሰው ከመቱኝም በፊት ለፊቴ እያዳፉ ወስደው ግንባሬን ብለው ከሚደፉኝ ይሻለኛል። ዞሮ ዞሮ ልዩነቱ ከሌሎች እስረኞች ተለይቼ መሞቴ አሊያም በተቃራኒው መዳኔ ነው። የጓደኛዬ ታሪክ ፈዝጄ እያዳመጥኩ ነው። አስተናጋጁ ምግቡን ደርድሮልን ሄዷል። ቀና ብለን ሳናየው በመቅረታችን ሳይገርመው አይቀርም። እሱ በጨዋ አስተናጋጅ ወግ መልካም ምሳ ብሎን ሄዶ ይሆናል። እኔ ጨዋታውን ስሜት እንዳልሰርቅ ቀስ ብዬ ምግቡን ወደ ጓደኛዬ ገፋ አድርጌ እንዳያቋርጥብኝ ተጠንቅቄ ጆሮዬን ሰጥቻለሁ። በጣም ትዕይንታዊ አድርጎ ነው የሚያወራልኝ። ድሮም አንደበተ ርቱዕ ነበር። ቃላት ይታዘዙለታል፣ ወግ ያምርበታል። ከዚያ እንግዲህ ያቺ ቅጽበት ልቢቱን ትፈልጋለች። ሰውነትህና አእምሮህ እኩል ካልዘለሉ ሙሉ ቅልጥፍና አይኖርህም። ያ አፈሙዝ ደግሞ ጊዜ ካገኘ ይዞርብሃል። ስለዚህ እመር ብዬ የመንገዱን ጠርዝ አልፎ ፈፋው ጫፍ ላይ ነጠርኩኝ። ከዚያ ወዲህ የትኛው ቋጥኝ እንደተቀበለኝ፣ የትኛው ጉድባ እንዳሰመጠኝ፣ የቱ ስል ድንጋይ እንደወጋኝ እንደፈነከተኝ አላውቅም። ስቃዬ ሁሉ በጥይት ሩምታና ጩኸት የታጀበ ስለነበር አታዳምጠውም። ሼክስፒር ቢኖርና ያን ቢያይ መሞት ወይስ አለመሞት ብሎ ይጽፍ ነበር። ግማሽ ጎኔ ውሃ ውስጥ ገብቷል። በአእምሮዬ ደንዝዤ ጆሮዬ ብቻ ነው ደብዛዛ ሕይወት የነበረው። የመኪናው ድምፅ እየራቀኝ ነው። የእኔ መሞት ያነቃቸው ይመስል መኪናው ላይ የነበሩ እስረኞች ሁሉ መጮህ መጀመራቸውን ግማሽ በድን ጆሮዬ ቁራጭ ቁራጭ ድምፅ እያሰማ ይነግረኛል። አስተናጋጁ ጥቁር አሜሪካዊ መልካም ምሳ አለ ለሁለተኛ ጊዜ። እረ ምግቡ ቀዘቀዘባችሁ አይነት መልእክት ማስተላለፉ ነው በአስተናጋጅኛ